በጣም አመሰግናለሁ። መጋቢ ብሉይ አብርሃም ሃይማኖት፣ የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ ተቀዳሚ ምክትል ፕሬዚዳንት፣ ዛሬ አንድ መግለጫ አውጥታችኋል። እየተካሄደ ካለው የሀገራዊ ብሔራዊ ምክክር ሂደት ውስጥ መውጣታችሁን የሚገልጽ፣ እስቲ ትክክለኛ ነው? ወጥታችኋል?
አዎ፣ በትክክለኛ ዜና ነው።
ለምን ወጣችሁ?
ያው በዚህ መግለጫ ላይም በግልጽ በዝርዝር እንዳስቀመጥ ነው የአገራዊ ምክክሩ ተሳታፊ መሆናችን ያው ይታወቃል። ላለፉት 2 ዓመታት በንቃት ኢህአፓ ሲሳተፍ ነበረ። እንደው ከነ ችግሮቹ መልካም ነገር ካመጣ የምንመኘው ነገርም ስለሆነ በዚህ ብንሳተፍ እና ለሀገራችን በሚጠቅም መልኩ ብንቀይረው፣ ኢትዮጵያ ደግሞ መግባባት ላይ ብትደርስ በሚል ህሳቤ በሙሉ አቅማችን የ National Dialogue ኮሚቴ በማቋቋም፣ የ policy maker ኮሚቴ፣ ከዛም በላይ በየክልሎቹ መድቡ በተባልንበት ቦታ ሁሉ ሰው እየመደብን ሙሉ ተሳትፎ ስናደርግ ነበረ። ነገር ግን አሁናዊ ሁኔታ እየተባባሰ ከቀን ወደ ቀን ችግሩ እየሰፋ መጣ። እንደሚታወቀው የሀገሪቱ ሰላም በጣም ወደ ከፋ ደረጃ እየመጣ ነው። በአማራ ክልል ላለፉት 10 ወራት፣ በኦሮሚያ ላለፉት 6 ዓመታት የሰሜኑ የትግራይ ጦርነት ብዙ ሚሊዮኖች ያለቁበት፣ ብዙ ቢሊዮን ብሮችም የከሰሩበት፣ የሀገሪቱ ኢኮኖሚ ለኪሳራ የተዳረገበት ሁኔታ ግልጽ ነው። ይህ ሁኔታ ባለበት በትጥቅ ትግል የሚታገሉ ወንድሞቻችን ወገኖቻችን ባልተሳተፉበት፣ ይባስ ብሎም ደግሞ ሰላም ይስፈን ጦርነት ይቁም የሚል ሰልፍ መጥራት ወንጀል ተደርጎ የፓርቲያችን ሊቀመንበር ፕሮፌሰር ዝናቡ አበራ በአሁን ሰዓት በእድሜያቸው ገፋ ያደረጉ ናቸው። ከፍተኛ ህመም ያለባቸው ሰው ናቸው። በአዋሽ አርባ እየተሰቃዩ ይገኛሉ። እኔም እንደምታውቁት ከ3 ወር ከ15 ቀን በላይ ቆይቼ ነው የወጣሁት። ተመሳሳይ እስራቶች አሉ። ጋዜጠኞች፣ ፖለቲከኞች፣ የሰብአዊ መብት ተሟጋቾች ታስረው ባሉበት፣ ሀገሪቱ ጦርነት ውስጥ ባለችበት ይህ dialogue እውነተኛ dialogue መስሎ አልታየንም። ኢትዮጵያ ለመግባባት፣ ለመነጋገር፣ ለመወያየት የተዘጋጀች ሀገር ሳይሆን የምትመስለው ሌላ ነው። ስለዚህ ቅድመ ሁኔታ ማስቀመጥ ግድ ሆኖ ተገኘ ማለት ነው። አንደኛው ቅድመ ሁኔታ ኮሚሽነሮቹ ተጠሪነታቸው ለፕሬዚዳንቱ እንዲሆን ወይም ደግሞ ሌላ በጋራ ተገናኝተን ለምናቋቁመው ገለልተኛ ቡድን እንጂ ሙሉ በሙሉ በብልጽግና ቁጥጥር ስር ለወደቀው ፓርላማ እንደራሴዎች ተጠሪ እንዲሆኑ አልፈለግንም። ሁለተኛ ደግሞ በአስቸኳይ ጦርነት ቆሞ ሰላም ሰፍኖ ሀገሪቱ ውስጥ ሁሉን አቀፍ ውይይት የሚደረግበት አስቻይ ሁኔታ እንዲፈጠር እና በድርድር በውይይት ችግሮች ተፈተው ለዲያሎግ ምቹ ሁኔታ እንዲፈጠር ነው አንደኛው ቅድመ ሁኔታ። በትጥቅ ትግል ያሉ ወንድሞቻችንም እንዲካተቱ፣ ሀሳብ ያለው ሁሉ እንዲካተት፣ ሁሉም ተሳታፊ እንዲሆን። ለምሳሌ ኮከሱ የሚባለው 10 ፓርቲዎች ራሳቸውን አግልለዋል። እነርሱም ሀሳብ አላቸው በዚህ በተቋቋመው ያላመኑበት። ስለዚህ ተአማኝ የሚያስብለው ለተአማኒነት ራሱን ያዘጋጅ። መንግስትም ደግሞ ይህ dialogue እውነተኛ dialogue እንዲሆን ከፈለገ ገለልተኛ በሆኑ አካላት እንዲመራ እንጂ አሁን ለምሳሌ ዞሮ ዞሮ መልሶ የሚያቀርበው ለዛው ለፓርላማ ከሆነ ገለልተኛ ሊሆን አይችልም የሚል እምነት አደረብን። በአጠቃላይ እስረኞች ተፈተው ጦርነት ቆሞ በዛው ደግሞ ያሉ ወደዚሁ ተሳትፎ እንዲያደርጉ ምቹ ሜዳ ተፈጥሮ አስተማማኝ ሁኔታ ካለ ኢህአፓ ለመሳተፍ ዝግጁ ነው። ነገር
እዚህ ላይ ምናልባት የሚጠቀስ ነገርም ከሂደቱ ከመነሻው መግለጫችሁ ላይ ማካታችኋል። ከመነሻው ጀምሮ የተንጋደደ መሆኑን ይታወቃል። አመራረጡ፣ አሰያየሙ፣ ምክር ቤቱ መሆኑም ዛሬ ሳይሆን የታወቀው ያንም ከጅምሩ ብልጽግና የሚቆጣጠረው የህዝብ ተወካዮች ምክር ቤት ነው። የዚህ ይሄ ኮሚሽን ተጠሪነቱ ይሄ ሁሉ ቀድሞ የሚታወቅ ነበረ። ሂደቱ በአጠቃላይ የተበላሸ መሆኑን እያወቃችሁ በሂደቱ ውስጥ ቆይታችሁ ዛሬ ምን ተገኝቶ ነው ልትወጡ የቻላችሁት? አዲስ ነገሩ ምንድን ነው? ምናልባት አብይ አህመድ ኮሚሽኑ ያዘጋጀው መድረክ ላይ ተገኝቶ በግልጽ ይሄ ሂደት በብልጽግና የበላይነት እንደሚመራ በማሳየቱ ነው ወይስ ምን የተለየ ነገር አግኝታችሁ ነው አሁን ላይ ከሂደቱ የወጣችሁ?
በጣም ጥሩ ጥያቄ ነው። በነገራችን ላይ እኛ በዚህ ጠቅላይ ሚኒስትሩ በተገኙበት ላይ አልተገኘንም፣ አልተሳተፍንም፣ አጀንዳም አላቀረብንም። በዕለቱ ጥሪ ተደርጎልን ነበር። እኛ ስብሰባ ላይ ነው የቆየነው። ስብሰባውም ማዕከላዊ ኮሚቴ ስብሰባ ለ2 ቀን እያካሄደ ነበር በአዲስ አበባ ቅዳሜና እሑድ። ትናንት ነው የተጠናቀቀው። የራሳችን በዚህ ጉዳይ ላይ በጥልቀት እየመከርን ነበር እና እዛ ስፍራ ላይ አልተገኘንም። ዋናው መንስኤያችን ከአንድ ወር በፊትም ማስጠንቀቂያ እየሰጠን ነበረ። በቃል በሚዲያም በተለያዩ አጋጣሚዎች ለኮሚሽነሮቹም በግልጽ ማስጠንቀቂያዎች፣ በአስቸኳይ እስረኞች ይፈቱ፣ በትጥቅ ትግል እየታገሉ ያሉ ወገኖቻችን እንዲሳተፉ ምቹ ሁኔታን አመቻቹ፣ መንግስት ላይ ጫና አድርጉ፣ የተቻላችሁን ጥረት አድርጉ፣ የታሪክ ተወቃሽ ከመሆን ራሳችሁን ጠብቁ በሚሉ ብዙ ነገሮችን ተደጋጋሚ ነገር ብናደርግም ሰሚ አላገኘንም እንጂ ቀድመን ከአንድ ወር በላይ ስንጮህ ነበረ። ከዛ በኋላ የኢህአፓ ማዕከላዊ ኮሚቴ ዋናው በጥልቀት ከመረመረ በኋላ በዚህ ሁኔታ ከነችግሮቹ መቀጠል አንደኛ ኢህአፓን የታሪክ ተወቃሽ ያደርገዋል። ሁለተኛ ደግሞ እንግዲህ እንደሚታወቀው ዓለም ላይ ብዙ ሀገራት national dialogue ወይም ሀገራዊ መግባባት ለመፍጠር ሞክረዋል። አንዳንዶቹ ምቹ ሜዳን ፈጥረው ሀገራቸውን አሳድገው ሰላሟን አረጋግጠው ቀጥለዋል። አንዳንዶቹ ደግሞ እንደዚህ አይነት ግራ በገባው ሁኔታ አድርገው በ national dialogue አደረገን ባሉ ማግስት ፈርሰዋል፣ ለከፋ ጉዳት ተዳርገዋል። እኛ ፍላጎታችን እውነተኛ መግባባት፣ ሁሉን አቀፍ ውይይትና ለሀገሪቱ መፍትሄ የሚሆን የሀገሪቱን ሰላም ሊያመጣ የሚችል የኢትዮጵያን ሕዝብ ያልተግባባበትን በሰንደቅ ዓላማ ላይ፣ በቋንቋ ላይ፣ ህገ መንግስቱ በዚህ ጠባብ ብሔረተኛ በሆነው ፌዴራሊዝም ዙሪያ ላይ ዘርዘር ያለ አጀንዳ ስላለን በአጠቃላይ በግል መብት ዙሪያ ላይ፣ በዜግነት መብት ዙሪያ ላይ መሰረታዊ የሆኑ የምናነሳቸው ነገሮች አሉ። የዜጎች መብት የለም በኢትዮጵያ ውስጥ ብዙ ብዙ። ስለዚህ እነዚህ ጥያቄዎች ቢፈቱ ሀገር ሰላም ትሆናለች ብለን ስለምናምን እንደው ከነ ክፍተቱም ከነ ድክመቱም ከነ ችግሩም national dialogue ኡ ላይ ብንሳተፍ ጥሩ ነው ብለን ነበረ። ያኔ ስንል ስንወስን የነበርንበትና ሀገሪቱ የነበረችበት ሁኔታ አሁን እንዳሁኑም አልነበረም በፊት የነበረው። አሁን ግን አስቸኳይ ጊዜ አዋጅ ታወጀ። ከታወጀም በኋላ የሰብአዊ መብት ጥሰቱ እየተስፋፋ እየባሰ መጣ። ከቀን ወደ ቀን ችግሮች ሊታረሙ አልቻሉም። የከፉ ነገሮች እየመጡ መጡ። ስለዚህ በዚህ ሁኔታ ውስጥ ተስተካክሎ ካልሄደ ይሄ dialogue የሚባለው ምንም ውጤት እንደማያመጣ ሁኔታውን መርምረን ካደረስን በኋላ ይሄ ለሀገር የማይጠቅም እንደሆነ ከተረዳን በኋላ ቅድመ ሁኔታ ማስቀመጥ እና ራስን በቅድመ ሁኔታ ማግለል አስፈላጊ ሆኖ አገኘን። በዛ ምክንያት ነው ራሳችንን ከዚህ ሂደት ያገለልነው።
ምናልባት መጋቢ ብሉይ አብርሃም፣ እንግዲህ ይህን ሂደት በተመለከተ እናንተ መሳተፋችሁ ለስርዓቱ ምናልባት ሁሉንም አሳታፊ አድርገናል፣ የብልጽግና ፓርቲ ብቻ መድረክ አይደለም ለሚል ሽፋን መጠቀሚያ ካልሆነ በስተቀር ሂደቱ ትክክል እንዳልሆነ ያመኑ ወገኖች ከመጀመሪያውኑ ከሂደቱ ራሳቸውን አግልለዋል እና እናንተ ብዙ ጊዜ በአገዛዙ መድረኮች ላይ ትገኛላችሁ። አገዛዙ እናንተን ለሽፋን ይጠቀማቸዋል። መጨረሻ ላይ ነገሮች ካበቁ በኋላ ነው ራሳችሁን ከሂደቱም ሆነ ወይ የውግዘት መግለጫ አውጥታችሁ ራሳችሁን የምትነጥሉትና እንዲህ አይነቱ የትግል ስልት ምን ያህል የሚያዋጣ ነው? በሂደቱ ላይ ሰንብታችሁ ቆይታችሁ በመጨረሻው ሰዓት መውጣት ምን ያህል ይጠቅማል? ትግሉንስ ስርዓቱንም በመለወጥ ረገድ ምን ያህል የእናንተ አካሄድ ጠቃሚ ነው ብላችሁ ታምናላችሁ?
በጣም ጥሩ ነው። ያው ኢህአፓ በሰላማዊ ትግል ትልቅ እምነት ስላለው ለሰላማዊ ትግልም ትልቅ ስፍራ በመስጠቱ ምክንያት በተቻለ መጠን ጠባብ በሮችንም ቢሆን መጠቀም አለብኝ ብሎ ያምናል። እነዛን እንደው የማይመስሉ ነገሮችም ቢሆን ድንገት ቢሆኑ ለህዝብ ቢጠቅሙ በሚል ትንሽዬ ተስፋ ነው እየተጓዘው ብዙ በዚህ ሀገራዊ ምክክር ላይም ሰፊ ተሳትፎ አድርጎ እዚህ የደረሰው። አሁንም በተለያዩ ሁኔታዎች ውስጥ እናውቃለን በጣም በሚያሳዝን መልኩ ችግሮች እንዳሉ፣ የይስሙላ ነገሮች እንደሚደረጉ፣ የማይመስሉ ሁኔታዎችም እንዳሉ እንገነዘባለን። ግን በሀገሪቱ ውስጥ ብዙ ፈተናዎችንም ተቋቁመን ነው ያለ ነው። እንደ ቀላል አልጋ ባልጋ አልሆነልንም። የሰላማዊ ትግል በጣም ፈተና ውስጥ ወድቋል፣ ይታወቃል። ይሄ ዓለም የሚያውቀው ሀቅ ነው። ሰላማዊ ታጋዮች በነጻነት እየተንቀሳቀሱ አይደሉም። ሀሳብ በነጻነት ማውጣት ማፍለቅ አልተቻለም። ስለዚህ እኛ በእነዚህ ፈተናዎች ሳያቆሙን ነው ሁኔታዎችን በቻልነው መጠን ለህዝባችን ድምጽ ለመሆን ጥረት እያደረግን ያለ ነው። ህዝባችንን ከሚደርስበት መከራ ስቃይ እንዲወጣ የራሳችንን አሻራ ለማኖር ታሪካዊ ኃላፊነታችንን ለመወጣት ከመቼውም ጊዜ በላይ እየሰራን እንገኛለን። እውነት ለመናገር አንዳንድ የይስሙላ እንቅስቃሴዎች እንዳሉ እናውቃለን። ከበቂ በላይ እንገነዘባለን። Even በዚህ ሂደት ላይም ቢሆን ዝም ብለን አልተቀመጥንም። National dialogue ስንገባ ጭምር እንዲስተካከሉ ያቀረብናቸው ብዙ ሙግቶች አሉ። ለምሳሌ በትብብር ሶስታችን እናትና መኢአድ ኢህአፓ ጋር በመሆን በፓርላማ ላይ ጭምር አቅርበን የነበርነው ጥያቄ ነበረ። ለሶስት ተፈራርመን የአካሄዱ ልክ አይደለም፣ ኮሚሽነሮቹ አሰያይም ልክ አይደለም፣ ገለልተኝነት ጥያቄ ውስጥ አለ፣ ተጠሪነታቸው ለፓርላማ መሆን የለበትም ብለን በደብዳቤ ጻፍነዋል። ሙግታችን እንደቀጠለ ነበር። እንዲስተካከል ብዙ ሙከራዎች አድርገናል። ውስጥ ሆነንም መታገል አለብን ብለን ከፍተኛ ትግል ገጥመን ነበረ። አሁን ከአቅም በላይ ስለሆነ ነው ልንወጣ የተገደድነው። ነገሮች እየተባባሱ በመምጣታቸው እና ውስጥ ሆነን ማስተካከል የማንችልበት ደረጃ በመድረሱ እኛ ደግሞ የታሪክ መሆን ስለማንፈልግ፣ ለህዝባችን ደግሞ በማይጠቅም ነገር ላይ መሳተፍ ስለማንፈልግ እና ስለምንሻ ነው። ለዛም ሚናችንን ለመወጣት ዛሬ ላይ ይህንን ማረም ያለበትን እንዲያርም አድርገን ግፊት ማድረግ እንዳለብን በማመን ነው እየተሳተፍነው መጀመሪያ።
መጋቢ ምናልባት ይሄ የኮሚሽኑን ገለልተኝነት በተመለከተ ምን ማለት ትችላላችሁ? ኮሚሽኑ እኔ ገለልተኛ ነኝ፣ ጫና አይደረግብኝም ይላል። በቅዳሜው መድረክ ላይ አብይ አህመድ የብልጽግና ማዕከላዊ ኮሚቴ አባላትን በሙሉ ሰብስቦ መድረኩን የብልጽግና የምርጫ ቅስቀሳ ሲያደርግ ዓለም በደንብ ታዝቦታል። ኮሚሽኑ ገለልተኛ ነው ብላችሁ ታምናላችሁ? እንደው አብራችሁ በሂደት ውስጥ ከነበራችሁ።
ያው አብዛኛው እዚህ ላይ በመግለጫችን ገልጸናል። ከአመራረጡ ጀምሮ በሂደት ውስጥ ያላመንባቸውም አካላት እንደገቡ፣ even ምርጫው የህዝብ ነው ተብሎ ግልጽ ባልሆነ ሁኔታ የተመረጡበት መንገድ እንዳለ ገልጸናል። ጥቂት ግን ደግሞ በቅንነት ይሰራሉ ብለን ያመንናቸው ሰዎች አሉ፣ ዝም የደገፍናቸውም ሰዎች አሉ። ከዛ በተረፈ ግን አብዛኛው ላይ ጥያቄ ምልክት ውስጥ አስገብተናቸው ተሟግተናል፣ በይፋም ተቃውመናል። መንግስትም ጋር በነበረን የተለያዩ መድረኮችም ላይ ሀሳባችንን አቅርበናል። የገለልተኝነት ችግር እንዳለም በተግባር እያየን ነው። ምሳሌ ልስጥ። ምንም እኮ ሩቅ መሄድ አያስፈልግም። ገለልተኛ አይደሉም እንጂ አለመሆናቸውን እኔ እንደ ግል እንኳን እንድረዳ ያደረገኝ ኢህአፓ ከአንድ ወር በፊት እስቲ ተሟገቱልኝ፣ በአስቸኳይ የታሰሩት ይፈቱ፣ ጦርነት ውስጥ ያሉ ወገኖች ይሳተፉ እያልን ጥሪ እያቀረብን ነበረ። ፕሮፌሰር መስፍንም ሀሳባችሁን ተቀብለናል፣ እያቀረብን ነው፣ ጥረት እያደረግን ነው ከማለት ያለፈ ተጽዕኖ ሲፈጥሩ አላየናቸውም። ጫና ሲፈጥሩ አላየናቸውም። እንደውም ይባስ ብሎ እዚሁ አጀንዳ ወደ ማለት ሄደዋል። በዚህ ሁኔታ ነገሮች ይፈታሉ ብለው ማመናቸውን በራሱ እነርሱን ጥያቄ ምልክት ውስጥ እንድናስገባቸው ያደርጋል። አሁንም እኛ ያቀረብናቸውን ቅድመ ሁኔታዎች እንዲሟሉ ካላረጉ ገለልተኛ አይደሉም ማለት። ቅድመ ሁኔታዎቹ ላይ ትኩረት አድርገው እኛ የጠየቅናቸው ጥያቄ እንዲመለስ የሚሰሩ ከሆነ፣ ካልተመለሰ ራሳቸውን የሚያገሉ ከሆነ፣ የታሪክ ተጠያቂ እንዳይሆኑ የሚያደርጉ ከሆነ በትክክልም የሚቆሙ ህዝባዊ ናቸው ማለት ነው። ስለዚህ እኛ እነርሱን ጥያቄ ምልክት ውስጥ ሊያስገባቸው የሚችል ጥያቄ ይዘን መተንባቸዋል። አሁን ዋናው እዚህ በዝርዝር ያስቀመጥናቸው ሰፋ ያሉ ከ6 ገጽ በላይ ነው እንዳያችሁት መግለጫ ያወጣ ነው። መግለጫ እንደዚህ ሰፍቶ አያውቅም። ምክንያታችን በዝርዝር ቅድመ ሁኔታ የምንላቸውን ማቅረብ ስለነበረብን ለኢትዮጵያ ሕዝብም ለሚመለከተውም አካል በሚገባ ሀሳባችን እንዲረዳ፣ አሁን አንዳንድ ሰው ሀሳብ ስለሌላቸው አጀንዳ ስለሌላቸው ነው ራሳቸውን የሚያገልሉት ለሚሉትም በቂ አጀንዳ ኢህአፓ አዘጋጅቶ ፖሊሲ አዘጋጅቶ ዝግጁ አድርጎ እየተጠባበቀ የነበረው ይሄንን ለህዝብ ይፋ ያደርገዋል። አጀንዳ ከበቂ በላይ አለው። ከአጀንዳዎች ውስጥም በዚህ መግለጫ ውስጥ በደንብ ጨምቀን አስገብተናል። ስለዚህ በተቻለ መጠን በእነዚህ ያስቀመጥናቸው ቅድመ ሁኔታዎች ካልተሳኩ ይሄ የሚደረገው dialogue እንደሚባለው የአንድን ፓርቲ ወይም የብልጽግናን ፓርቲ ፍላጎት ማስፈጸሚያ እንጂ የኔን የኢህአፓን ፓርቲ ወይም የኢትዮጵያን ህዝብ ፍላጎት ማስፈጸሚያ ሊሆን አይችልም። እንደዛ ከሆነ አንድ ፓርቲ ረግጦ ስለወጣ እኮ የፈረሱ national dialogue ጅምሮች አሉ። ስለ አንድ ፓርቲ ያልተሳኩ አሉ። በተመሳሳይ ኢትዮጵያ ውስጥ ተደጋጋሚ ጥሪ የሚያቀርቡና ራሳቸውን ከሂደቱ የሚያገሉ በዝተዋል። እና ይሄ ለምንድን ነው ብሎ ቆም ብሎ ሁኔታውን መፈተሽ መቻል አለባቸው። ይህን ካላረጉ በእርግጥም ገለልተኛ አይደሉም ማለት ነው።
በመጨረሻ መልእክት አላችሁ? እንግዲህ እናንተን ጨምሮ የተወሰኑ የፖለቲካ ኃይሎችም ቀደም ሲል የወጡ አሉ፣ በሂደቱ ያልተሳተፉ። አሁን እናትም ፓርቲ ከሂደቱ ራሱ ማግለሉን አስታውቋል። ምን ማለት ይቻላል በመጨረሻ?
አዎ፣ በጣም አመሰግናለሁ። በመጨረሻ ማለት የምንፈልገው ኢትዮጵያ ከባድ መከራ ውስጥ ነው ያለችው። የሁላችንንም መቀራረብ፣ መነጋገር፣ መወያየት ትሻለች። ሀገር እንደ ሀገር ድና እንድትሄድ ከፈለግን በአስቸኳይ ሁሉን አቀፍ ውይይት፣ ድርድር፣ ንግግር ያስፈልጋል። በትጥቅ ትግል ካሉ ወንድሞቻችንም ጋር እንዲሁም ደግሞ ከሰላማዊ ትግል ውስጥ ያለነውም ጥያቄ ስላለን መደራደር፣ መነጋገር ያስፈልገናል፣ መወያየት ያስፈልገናል። እንደዚህ የይስሙላ ድግስ ተደግሶ ምንም ፍሬቢስ የሆነ ውይይት ሳይሆን ሀገርን በሚያድን መልኩ በእውነት ለንግግር መንግስት ዝግጁ መሆን አለበት። ስለዚህ እስካሁን ድረስ የሚካሄዱት የይስሙላ ጥሪዎች ቀርተው የመዛ ሀገር የከፋ አደጋ ውስጥ እየገባች እንደሆነ ኢህአፓ በጽኑ ያምናል። እዚህ መግለጫውም ላይ በደንብ ገልጿል። ስለሆነም በተቻለ መጠን ከመቼውም ጊዜ በላይ እየሰራን ነው። ሀገሪቱ ላይ ሰላም እንዲሰፍን፣ ሁሉን አቀፍ ውይይት እንዲጀምር፣ የሚመለከታቸው አካላት ጋር ቁጭ ብሎ መንግስት እንዲነጋገር እንሻለን። ገለልተኛ አካላት ባሉበት።
ግን አብይ አህመድ ይህንን ዝግ አድርጓል። በቀደሙ በቅዳሜው መድረክ ላይ እኛ ካሰመርነው እኛ ከመተርነው ውጪ ምንም ድል እንደሌለ አይነት አድርጎ ነው የገለጸውና ምናልባት ተስፋ ታደርጋላችሁ አብይ አህመድ ለእናንተ አሁን ለምታደርጉት ጥሪ ነገ በሩን ከፍቶ ይመጣል ብላችሁ? ዝግ አድርጎታል ቅዳሜ ዕለት።
በነገራችን ላይ ምን እናምናለን? ሁሉም በሰላማዊ መንገድ እስከታገለ ድረስ ባለው የሰላማዊ መድረክ ማስገደድ እንችላለን ብለን እናምናለን እና ስለዚህ በተቻለ መጠን ህዝቡም የሚመለከተውም አካል ጫና ማድረግ አለበት እንጂ እነሱማ ፈቃደኛ ሊሆኑ የሚችሉበት እኮ እኛ ሀገሪቱ እየፈረሰች ነው፣ አደጋ ውስጥ ናት፣ አስቸኳይ ውይይት፣ አስቸኳይ ንግግር፣ ድርድር፣ እርቅ የሚፈጥሩ ሁኔታዎች መፈጠር አለባቸው ብለን ጫና መፍጠር ስንችል ነው። ስለዚህ እነርሱ ፈቃደኛ እንዲሆኑ የምናደርጋቸው እኛው ስለሆን ሁሉም ህዝብ በተቻለ መጠን ኢትዮጵያ ከገባችበት አደጋ እንድትወጣ ጥረት ማድረግ አለበት። የፖለቲካ ኃይሎች፣ ጋዜጠኞች፣ የሰብአዊ መብት ተሟጋቾች አሁን ለከፋ የኢኮኖሚ ቀውስ የተዳረገችውን ሀገር ማዳን ካልቻል ህጻናት በረሃብ እየሞቱ፣ በጦርነት እያለቁ፣ ንጹሐን እየተጨፈጨፉ፣ ንጹሐን በየእስር ቤት በየማጎሪያው እየተሰቃዩ እስከ መቼ ነው የሚቀጥሉት? ቤተሰብ እየተበተነ፣ ህይወት እንደ ተራ ነገር ተቆጥሮ የሰው ልጅ ህይወት ይሄ እስከ መቼ ሊቀጥል ይችላል? እና ይሄ ተገቢ አይደለም። ስለዚህ በአስቸኳይ የሆነ ቦታ ላይ መቆም አለበት። ዜጎቿ በነጻነት የሚኖሩባት፣ ክብራቸው ተከብሮ፣ ማንነታቸው ተከብሮ፣ ኢትዮጵያዊነት ከፍ ብሎ እንዲቀጥል ሚናችንን መወጣት አለብን። በፍርሃት ተሸብበን ገና ለገና እንታሰራለን፣ እንገደላለን በሚል ዝም ብለን ካየን ሀገር ትፈርሳለች። አሁን እኔ ለሰላም ደጋግሜ በመናገሬ ታስሬያለሁ። ከዚህም በኋላ ጦርነት ይቁም፣ ሰላም ይስፈን እያልኩ በግልጽ ነው የምናገረው እና ስለዚህ ሁሉም በሚችለው ጥረት ማድረግ ከቻለ የማይሳካበት ሁኔታ የለም። የትኛውም አምባገነን ስርዓት ከህዝብ አይበልጥም፣ ይገደዳል በሰላማዊ መንገድ። ስለዚህ ሁኔታዎች ራሱ ያስገድዳሉ። በተቻለ መጠን በአስቸኳይ ሁሉን አቀፍ ውይይትና ንግግር እንዲደረግ ኢህአፓ ይጠይቃል። ሰላም ለኢትዮጵያ እንዲሰፍን ነገም ዛሬም የኢህአፓ ጥሪ ነው።
በጣም አመሰግናለሁ መጋቢ ብሉይ አብርሃም ሃይማኖት።
ከልብ አመሰግናለሁ። መልካም ጊዜ።